ታዬ በመድረክ ስሙ ልጅ ሚካኤል ወይም ፋፍ የተወለደው በአዲስ አበባ ከተማ ጥቅምት 19 በ1983 ሲሆን elementary እና high school ትምህርቱን በአንድነት ትምህርት ቤት ተማረ። የኮሌጅ ትምህርቱን ደግሞ ሶፍትኔት ኮሌጅ በዲፕሎማ IT ያጠና ሲሆን ሙዚቃም ከመጀመሩም በፊት IT ተቀጥሮ ይሰራ ነበረ። ተቀጥሮ መስራቱ ጥሩ የስራ ልምድና ስነ ምግባር ገንብቶለታል። ፋፍም ለሙዚቃ ያለው ፍቅርና ችሎታ ገልጦ የሚያወጣበት በኤምሲ የሙዚቃ show ላይ ነበረ። እዛ show ላይም የነበሩት እንግዶችም ልጅ ሚካኤል በጣም ይገረሙበታል። ምክንያቱም ፋፍ በተለየ የሙዚቃ flavor መምጣቱና ድምፁም ያስገርማቸው ነበረ። በመቀጠልም ፋፍ በ2009 በተለየ የሙዚቃ hip hop አቀራረብ ዛሬውን ነገን አልበሙን ይዞልን መጣ። በዚህም አልበም ላይ ነበረ hip hop ን እንደ አዲስ ለኢትዮጵያ አስተዋወቀው። እሱም በዛው ልክ መግነን ችሎ ነበረ። ፋፍም ዘፋኝ ብቻ ሳይሆን የዘፈን ግጥሞችንም ይጽፍ ነበረ። ከሀገራችን ከኢትዮጵያም አልፎ በአውሮፓና በሌሎች ሀገራትም አልበሙን ማስተዋወቅ ችሏል። በመቀጠልም በኮክ ስቱዲዮ አፍሪካን በመሄድ ዓለማችን ላይ ዝናን ከተጎናጸፉ አፍሪካ ዘፋኞች ጋር መዝፈን ችሎ ነበረ። በ MTV Music Award በሚዘጋጅ ሽልማት ላይም ፋፍ በኢትዮጵያ ወጣት ምርጥ ራፐር በሚል ሽልማት ተሸልሟል። አሁን ላይ ደግሞ ሁለተኛ አልበሙን ናንዬ የለቀቀ ሲሆን በዚህም አልበም ላይ ተወዳጅነትና አድናቆትን አትርፎበታል። አሪፍ ከተባሉ ዘፋኞች ጋርም ከሳሚዳን፣ ከብስራት ሱራፌል ጋርም በመዋሃድ የራፕ አቅሙን እያሳየን ይገኛል። ፋፍ ከአድናቂዎች ጋር የቅርብ ግንኙነት ያለው ሲሆን ምንም ጉራ የሌለበት ትሁት ሰው ነው። የፋፍ ዓላማ ምንድን ነው? ፋፍ የኢትዮጵያን hip hop music ከዓለም ጋር ማስተዋወቅ ሲሆን እሱንም እያሳካ ይገኛል። ስለ ልጅ ሚካኤል ብዙ ማለት ይቻላል። እኔ ግን በጥቂቱ እንደዚህ አቅርቤላችኋለሁ። ስለተከታተላችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። ቻው ቻው።